መላው አረብን ያንቀጠቀጠው የኢትዮጵያ አደገኛ አካሄድ። አፍሪካ ተነቃነቀች። ኢትዮጵያ በዓለም ላይ ካሉ ፈጣሪ ጸጋውን ካሳረፈባቸው ሀገራት መካከል አንዷ ነች። ይህች ሀገር ሚስጥር ስለመሆኗ አያጠያይቅም። የዓለም መንግስታት ለህዝቦቻቸው ኢትዮጵያ የምትባል ሀገር ድሃ፣ ምንም የሚጠቅም ነገር የሌላት፣ በጦርነትና በረሃብ የምትታወቅ የሀገር መጨረሻ አድርገው ይነግሯቸዋል። የዓለም ህዝብ ኢትዮጵያን በችጋርና በጦርነት እንዲያውቃት እልፍ ስራ ተሰርቷል። በተለይ የአረብ ሀገሮች ኢትዮጵያን እንደ አንድ ስትራቴጂያዊ ጠላት መቁጠር ከጀመሩ ሺህ ዓመታት ተቆጥሯል። የአረቡ ዓለም በታሪክም ሆነ በባህል አፍሪካን እንዳይውጥ አጥር ሆና የኖረችው ይህችው ተአምራዊት ሀገር ኢትዮጵያ ናት። ከሰሃራ በታች ላሉት ጥቁሮች ከወደ ሰሜን የሚመጣውን ማዕበል በብርቱ ክንዷ ስትመክት የኖረችው ይህችው ሀገረሰብ አቢሲኒያ ናት። መላው አፍሪካን መሪ ሁና ነፃ ያወጣችው ይህችው የጥቁሮች ፈርጥ ኢትዮጵያ ናት። ለዚህም ይጠሏታል፣ ሊያጠፏት፣ ሊውጧት ጥረት ያደርጋሉ። ትላንት ተሰባስበው ሞክረዋት ጣለቻቸው። ዛሬም በግብፅና ሱዳን መሪነት ዳግም ተነሱባት። መጣል የማይታክታት ሀገር ሁሉንም ዘርራቸዋለች። መላው አፍሪካውያንም አረቦችም ሆኑ ምዕራባውያን በኢትዮጵያ ላይ የሚሰሩትን ግፍ እኛ አፍሪካውያን አብረን እንታገል ሲሉ ጥሪ እያቀረቡ ይገኛሉ። ሁሉም ቢተባበር የት ይደረስ ነበር አይደል ዘፈኑስ የሚለው? የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በቅርቡ ለሀገራቸው ፓርላማ ግብፅን መጉዳት የሚፈልግ አንድም አፍሪካዊ የለም፣ ግን ደግሞ ግብፅ ጥቁር አፍሪካውያንን እና የአባይ ተፋሰስ ሀገራትን እየጎዳች መቀጠል የለባትም ብለዋል። ከኢትዮጵያ ጎን እንደሚቆሙም አስታውቀዋል። ሙሴቬኒ እንዲህም ይላሉ። ኢትዮጵያ ስትነቃ አፍሪካም ትነቃለች። እስከዛ አፍሪካ እንቅልፏን ትለጥጥ። እንዲህም ይላሉ ሙሴቬኒ፣ ግብፅ ስለ አባይ ጉዳይ ለመደራደር ወደ አረብ ሀገራት ቲጂ፣ ነይ ቁጭ በይና ከኛ ጋር ተደራደሪ። ግብፅ አቴዋ አትሰማም። አባይ ሊገደብ ነው ሲሏት ሳውዲ ድረሽ፣ ግድቡ ሊሞላ ነው ሲሏት አሜሪካ ድረሽ። ደስ የሚለው ሲደርሱላት አላየንም። ትላንት መላው አረብ ተሰብስቦ ስለ ኢትዮጵያ ሲዶልት ውሏል። የአረብ ሊግ አባል ሀገራት ትናንት በኳታር ዶሃ ባደረጉት ዱለታ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ታላቁ የህዳሴ ግድብ ዙሪያ ጣልቃ እንዲገባ ባወጣው መግለጫ ጠይቋል። ኢትዮጵያም ይህን መግለጫችሁን ፊታችሁን አራግቡበት ስትል መልሳላችኋለች። የአረብ ሊግ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተሳሳተ ውሳኔ ሲያሳልፍ ይህ የመጀመሪያው አይደለም ያለችው ኢትዮጵያ፣ ይህም ግብፅና ሱዳን በግድቡ ላይ ለሚያነሱት መሰረተ ቢስ ጥያቄ ያለውን ድጋፍ ለማመላከት የሚያደርገው መሆኑን በውጭ ጉዳይ መስሪያ ቤቷ በኩል ገልጻለች። ኢትዮጵያ ሊጉን እንዲህ ስትልም አሽሟጠዋለች። ሊጉ በግድቡ ዙሪያ ሊጫወት የሚገባውን ገንቢ ሚና ቀድሞ አባክኖታል። ያዝ እንግዲህ ቀላሃል እያለችው ነው። ሽማግሌ የሆነ ሁሉ ለሽምግልና አይበቃም እያለችው ነው። አረብ ቅኔ ይገባ ይሆን ወይ ዘንድሮ? ኢትዮጵያችን አሜሪካን አቃለለች፣ የተባበሩት መንግስታትን አትድረስብኝ አለች፣ የአውሮፓ ህብረት ምድሬን አትርገጥ አለች እና ምን ይሻልሻል ስትባል የራሴው የአፍሪካ ህብረት። ይህ አካሄዷ ነው ጸጉራቸውን የሚያስነጫቸው። ይህ የኢትዮጵያ አካሄድ አፍሪካን ከሌሎች ኃይሎች ተጽዕኖ ነፃ የማድረግ እንደሆነም ይነገራል። አረቦችም ሆኑ ሌሎች የሚፈሩትም ይህንኑ ነው። ኢትዮጵያ ለአፍሪካውያን ምሳሌ ሆናለች። አሜሪካን ሳይደገፉ፣ አረቦችን ሳይለማመጡ፣ አበዳሪዎች እግር ስር ሳይነጠፉ፣ ነፃነትን አሳልፈው ሳይሰጡ መኖር እንደሚቻል አሳይታለች። ይህንን ይፈሩታል። ይህን የአረቦች መግለጫ የተመለከቱ አፍሪካውያን እንዲህ ሲሉ በእልህ ተነስተዋል። ናይጄሪያዊው እድሪስ ሳንሱሲ እንዲህ ይላል። በአፍሪካ ወንዝ ላይ በተነሳ ክርክር ዙሪያ የአረቦች መፍትሄ ዋጋ የለውም፣ የማይጠቅም ነው። ለአፍሪካ ችግሮች የሚያስፈልጉት የአፍሪካ መፍትሄዎች ብቻ ናቸው። አፍሪካውያን የራሳቸውን ችግር መፍታት ያለባቸው ራሳቸው አፍሪካውያን እንጂ አረብም አውሮፓዊም አይደለም። ግድቡ የኔም ነው፣ ግድቡ ይሞላል ብለዋል። የኬንያው ኒጊያ ዲዩ በበኩሉ የአረቦችን መግለጫ በማስመልከት ግብፅና ሱዳን ስለ ታላቁ የኢትዮጵያ ህዳሴ ግድብ ለአሜሪካ፣ ለአውሮፓ ህብረትና ለተባበሩት መንግስታት የጸጥታው ምክር ቤት ሪፖርት ቢያደርጉም ምንም ጠብ የሚል ነገር የለም። የሚገርመው ግብፅና ሱዳን ለእነዚህ ሁሉ አካላት ሪፖርት ካደረጉ በኋላም ኢትዮጵያ አሁንም በሉዓላዊ መብቷ ላይ ለማንም እንደማትፈራና ማንም ሊያስፈራራት እንደማይችል አልተረዱም።
ሀገሪቱ የነጻነት አርማ ናት ብሏል። ይህን ካለ በኋላ አንድ ሐሳብም ይጨምራል። በእንግሊዝ አፍ እንዲህ ይላል፦ "Any organization or government that says Ethiopia must not fill the Great Renaissance Dam will either be humiliated or will dissolve. Fill the dam." የእንግሊዝ አፍ የልብ አያደርስምና በአማርኛችንም በላት። ኢትዮጵያ የታላቁ ህዳሴ ግድብን መሙላት የለባትም የሚል የትኛውም ድርጅት ወይም መንግስት ካለ ወይ ይዋረዳል አሊያም ይፈርሳል። ግድቡ ይሞላል። ግብጽ መሩ አረብም አሜሪካም አውሮፓም የሚፈሩት ይህን አንድነት ነው። አፍሪካ አንድ መሆን የለባትም። ይህ ጽኑ አቋማቸው ነው። ኢትዮጵያ እያደረገች ያለችው ደግሞ ይህንኑ ነው። አፍሪካውያን ለአፍሪካውያን የሚል አቋም። በአብዛኛው አረቦች ኢትዮጵያን ለምን ይጠሏታል ከተባለ አንድም ታሪካዊ ምክንያቶች ሲሆኑ፣ ሁለትም ኢትዮጵያ አፍሪካውያንን አንድ አድርጋ ለመምራት እንቅስቃሴ እያደረገች በመሆኗ ነው። ፓን አፍሪካኒዝም ማዕከሏ ኢትዮጵያ ናት። ለዚህም በአባይ ጉዳይ መላው ጥቁር አፍሪካውያን ከኢትዮጵያ ጎን መቆም መጀመራቸው ግብጽ የምትመራውን የአረብ ዓለም ክፉኛ እያራደ ነው። ግብጽ ራሷን እንደ አፍሪካ ማትቆጥር መሆኗ ይታወቃል። ለዚህም በሳውዲ በሚኖሩ ሀበሾች ላይ አረቦች በግልጽ ጥቃት መፈጸም ጀምረዋል። በትላንትናው ዕለት ብቻ በህጋዊ መንገድ በሳውዲ ይኖሩ በነበሩ ኢትዮጵያውያን ላይ ሰፊ ዘመቻ በመክፈት ጥቃት ፈጽመዋል። የአበሻ ቤት እየተሰበረ በፖሊስ ተዘርፏል። አበሻ እየተፈለገ እስር ቤት ተወርውሯል። ሳውዲን ለቀህ ውጣ ተብሏል። እንዲህ የተደረጉት ሙሉ ለሙሉ በሚባል ደረጃ ሙስሊም ኢትዮጵያውያን መሆናቸው ጥላቻቸው ከስር መሰረቱ እንደሆነ ማሳያ ነው። በቅርቡ አንድ የግብጽ ጋዜጠኛ እንዲህ ሲል ተናግሮ ነበር። እኛ ጠላቶቻችን እነ ቴዎድሮስ እነ ሚኒሊክ ይመስሉን ነበር። ለካ ቀንደኛ ጠላቶቻችን ኢትዮጵያውያን ሙስሊሞች ናቸው ብሏል። የየትኛውም ሃይማኖት አማኝ ኢትዮጵያዊ ለሀገሩ ከመቆም የሚያግደው አንዳች ነገር አለመኖሩን አልተረዱም። ይህ እነሱን ያስገርማቸዋል፣ ያንገበግባቸዋል። በሳውዲ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ጉዳዩን በማስመልከት አስቸኳይ ጉዳይ ካልገጠማችሁ በስተቀር አሁን በሳውዲ ያለው የአፈሳና ፍተሻ ሁኔታ እስኪረጋጋ ድረስ ሁሉም ዜጎች ወደ ቆንስላ ጽሕፈት ቤቱ አካባቢ እንዳትመጡ ሲል አስጠንቅቋል። ይህ ጥቃት የመጀመሪያ አይደለም፣ ከዚህ በፊትም ተፈጽሟል። በየእስር ቤቱ በኢትዮጵያውያን ላይ የሚፈጸመው ግፍ ቤት ይቁጠረው። እነሱ የሚፈልጉት ምናልባት ዘላለማችንን ድሆች ሆነን የእነሱ ገረድ ሁነን እንድንኖር ነው። ሲፈልጉ ለአውሬ እየሰጡን፣ ሲያሻቸው ከፎቅ እየጣሉን፣ ደስ ሲላቸው ደግሞ በእስር ቤት እያጎሩን እንዲኖሩ ነው ፍላጎታቸው። ኢትዮጵያ አፍሪካውያንን አንድ አድርጋ የመምራት ብቃት ይኖራታል። ይህን የማድረግ ብቸኛው ታሪካዊ ኃላፊነት ያለባትም ይህችው አቢሲኒያ ኢትዮጵያ ናት። እነሱ ስላልፈለጉ ኢትዮጵያችን ወደ ኋላ የምትልበት ምክንያት እንደሌለ በተደጋጋሚ አሳይታለች። በርካታ የአፍሪካ መሪዎች የአፍሪካ ነጻነት የሚታወጀው በኢትዮጵያ እንደሆነ ዛሬም ድረስ ያምናሉ። በእርግጥ አፍሪካ አሁንም በቅኝ ገዢዎች ስር ናት። ኔልሰን ማንዴላ በአንድ ወቅት ስለ ኢትዮጵያ የነጻነት አርማ መሆን እንዲህ ብለው ነበር። የቀዳማዊ ምኒልክ ሀገር ኢትዮጵያ የአፍሪካ ነጻነትና ብሔራዊ ስሜት የተወለደባት፣ በውስጤ ሁልጊዜ ልዩ ስፍራ ያላት፣ አፍሪካዊነት የዘር ሐረግ ግንድ የተተከለባት ሀገር ኢትዮጵያ ናት ሲሉ መናገራቸው በታሪክ ማህደር ሰፍሯል። Long Walk to Freedom መጽሐፋቸው ላይ ማንዴላ እንዲህ ይላሉ። ከአክራ ወደ ካርቱም መጥተን ከካርቱም ወደ አዲስ አበባ ለመሄድ ወደ ኢትዮጵያ አየር መንገድ አውሮፕላን ገባን። ወደ ኢትዮጵያ አየር መንገድ አውሮፕላን ስንገባ ፓይለቱ ጥቁር መሆኑን አይቼ ደነገጥኩ። በሕይወቴ ሙሉ ጥቁር ሰው አውሮፕላን ሲነዳ አይቼ ስለማላውቅ ተሸበርኩ። ጥቁር ሰው እንዴት አውሮፕላን ሊነዳ ይችላል እያልኩ ደጋግሜ ራሴን ጠየቅኩ ብለዋል። ኢትዮጵያ ሁሌም ለአፍሪካውያን ተምሳሌት ነበረች። አፍሪካውያን ትልቅ እንደሆኑ፣ ከነጮች የማያንሱ እንደሆኑ እንደሚችሉ ማሳያ ነበረች። ዛሬም ይህን እያደረገች ነው። ይህ ነው አረቦችን በተለይም ግብፅን የሚያሸብራት። ማንዴላ ይናገራሉ። በሕይወቴ ለመጀመሪያ ጊዜ በጥቁር ሰው የሚመሩ ጥቁር ወታደሮች ተመለከትኩ። የተሰበሰቡት ሰዎች ሁሉ የኢትዮጵያ ከፍተኛ ባለስልጣናት ናቸው። ሁሉም ጥቁሮች ናቸው። አንድ ቀን ሀገሬ ውስጥ እንዲህ አይነት ነጻነት እንደምመለከት ተስፋ ከማድረግ ሌላ የምለው ነገር የለም ነበር ያሉት። ኢትዮጵያ ለአፍሪካውያን እንዲህ ናት። የነጻነት፣ የአንድነት፣ የፓን አፍሪካኒዝም ማዕከል። ኢትዮጵያ በአሁኑ ሰዓት እያደረገች ያለችው ይህንኑ ነው። አፍሪካውያንን በአንድ የማቆም፣ ስለ ራሳቸው ሌላ ዳኛ አለማስገባትን፣ አሜሪካን ሳይለማመጡ ስለ አውሮፓውያን ፍርፋሬ ሲባል የሀገርን ጥቅም አሳልፈው አለመስጠትን ብዙ ብዙ እያስተማረች ትገኛለች። ይህ ነው ጠላት ያበዛባት። ለዚህ ነው ግብጽ መር አረቦችም የሚጠሏት። ውድ ኢትዮጵያውያን የአሸናፊዎቹ ልጆች፣ ደግ ደጉ ይግጠማችሁ። ሰላም፣ ከፍታና አንድነት ለኢትዮጵያችን። መልካም ጊዜ።